የመጽሐፍ ቅዱስ እውቀቶን ይመዝኑ። ከትንቢተ ሚክያስ የወጡ ጥያቄዎች። አንደኛ፣ በኢዮአታም፣ በአካዝ እና በሕዝቅያስ የግዛት ዘመን የእግዚአብሔር ቃል የመጣው ለማን ነው? ሀ ለኢሳይያስ፣ ለ ለሞሬሼት ሚክያስ፣ ሐመሩ ሐ ለቴቁሔው አሞጽ፣ መ ለኤርምያስ። መልሱ ለሞሬሼት ሚክያስ። ትንቢተ ሚክያስ ምዕራፍ 1 ቁጥር 1። ሁለተኛ፣ ለያዕቆብ በደልና ለእስራኤል ኃጢአት የጌታ ምላሽ ምንድን ነው? ሀ ይመለከታቸዋል፣ ለ ይሸልማቸዋል፣ ሐመሩ ሐ ፍርድን ያመጣል፣ መ ነቢያትን ይልካል። መልሱ ሐመሩ ሐ ፍርድን ያመጣል። ትንቢተ ሚክያስ ምዕራፍ 1 ከቁጥር 3 እስከ 5። ሶስተኛ፣ ሰማርያ ከኃጢአቷ የተነሳ ምን ይደርስባታል? ሀ የወይን ቦታ ይሆናል፣ ለ ከፍ ከፍ ይላል፣ ሐመሩ ሐ በሜዳ ላይ ክምር ይደረጋል፣ መ የተጠበቀ ይሆናል። መልሱ ሐመሩ ሐ በሜዳ ላይ ክምር ይደረጋል። ትንቢተ ሚክያስ ምዕራፍ 1 ቁጥር 6። አራተኛ፣ ሚክያስ የመጣው ከየት ነበር? ሀ ቤተልሔም፣ ለ ኢየሩሳሌም፣ ሐመሩ ሐ ሞሬት፣ መ ናዝሬት። መልሱ ሐመሩ ሐ ሞሬት። ትንቢተ ሚክያስ ምዕራፍ 1 ቁጥር 1። አምስተኛ፣ በነቢዩ ሚክያስ ትንቢት መጀመሪያ ላይ በተለይ የተገለጹት የትኞቹ ከተሞች ናቸው? ሀ ኢያሪኮና ኬብሮን፣ ለ ሰማርያና ቤቴል፣ ሐመሩ ሐ ሰማርያና ኢየሩሳሌም፣ መ ነነዌና ጢሮስ። መልሱ ሐመሩ ሐ ሰማርያና ኢየሩሳሌም። ትንቢተ ሚክያስ ምዕራፍ 1 ቁጥር 1። ስድስተኛ፣ በትንቢተ ሚክያስ ምዕራፍ 6 ቁጥር 8 መሰረት እግዚአብሔር ከኛ የሚፈልገው ምንድን ነው? ሀ የሚቃጠለውን መስዋዕት ማቅረብ፣ ለ ያለማቋረጥ መጸለይ፣ ሐመሩ ሐ ጽድቅን ማድረግ፣ ምሕረትን መውደድ እና ከእግዚአብሔር ጋር በትህትና መሄድ፣ መ አዘውትሮ መጾም። መልሱ ሐመሩ ሐ ጽድቅን ማድረግ፣ ምሕረትን መውደድና ከእግዚአብሔር ጋር በትህትና መሄድ። ትንቢተ ሚክያስ ምዕራፍ 6 ቁጥር 8። ሰባተኛ፣ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 መሰረት የእስራኤል ገዥ ከየትኛው ከተማ ይመጣል? ሀ ኬብሮን፣ ለ ቤተልሔም ኤፍራታ፣ ሐመሩ ሐ ኢየሩሳሌም፣ መ ኢያሪኮ። መልሱ ለ ቤተልሔም ኤፍራታ። ትንቢተ ሚክያስ ምዕራፍ 5 ቁጥር 2። ስምንተኛ፣ በትንቢተ ሚክያስ ምዕራፍ 4 ቁጥር 3 መሰረት በመጨረሻው ዘመን ሰይፎች ምን ይሆናሉ? ሀ የበለጠ የተሳለ እንዲሆኑ ይደረጋሉ። ለ ወደ ባህር ውስጥ ይጣላሉ። ሐመሩ ሐ ማረሻ እንዲሆኑ ይቀጠቀጣሉ። መ በቤተ መቅደሶች ውስጥ ይከማቻሉ። መልሱ ሐመሩ ሐ ማረሻ እንዲሆኑ ይቀጠቀጣሉ። ትንቢተ ሚክያስ ምዕራፍ 4 ቁጥር 3። ዘጠነኛ፣ ነቢዩ ሚክያስ የእስራኤል መሪዎችን በሚክያስ 3 ከ1 እስከ 3 የገለጸው እንዴት ነው?
ሀ ታማኝ እረኞች፣ ለ ብልህ ገዢዎች፣ ሐመሩ ሐ ቆዳን ከሰዎች የሚቀዱ፣ መ የፍትህ ፈጣሪዎች። መልሱ ሐመሩ ሐ ቆዳን ከሰዎች የሚቀዱ። ትንቢተ ሚክያስ ምዕራፍ 3 ከቁጥር 1 እስከ 3። 10ኛ፣ ነቢዩ ሚክያስ በሰዎች ኃጢአት ምክንያት በጽዮን ላይ ምን እንደሚደርስባት ተናግሯል? ሀ ጠንካራ ምሽግ ይሆናል፣ ለ ያብባል፣ ሐመሩ ሐ እንደ እርሻ ይታረሳል፣ መ በብሔሮች ላይ ይነሳል። መልሱ ሐመሩ ሐ እንደ እርሻ ይታረሳል። ትንቢተ ሚክያስ ምዕራፍ 3 ቁጥር 12። 11ኛ፣ ሰዎች በመጨረሻው ዘመን ወደ ጌታ ተራራ ስለመሄድ ምን ይላሉ? ሀ ከሱ እንሽሽ፣ ለ እንውጣ መንገዱንም እንማር፣ ሐመሩ ሐ የራሳችንን ቤተ መቅደሶች እንስራ፣ መ እርሱን እንሞግተው። መልሱ ለ እንውጣ መንገዱንም እንማር። ትንቢተ ሚክያስ ምዕራፍ 4 ቁጥር 2። 12ኛ፣ በትንቢተ ሚክያስ ምዕራፍ 7 ቁጥር 8 ላይ ነቢዩ ለጠላቱ ምን አለ? ሀ በፊቴ ትወድቃለህ፣ ለ ጠላቴ ሆይ በእኔ ላይ ደስ አይበልህ፣ ብወድቅም እነሳለሁ፣ ሐመሩ ሐ እኔ እመታሃለሁ፣ መ ትረሳለህ። መልሱ ለ ጠላቴ ሆይ በእኔ ላይ ደስ አይበልህ፣ ብወድቅም እነሳለሁ። ትንቢተ ሚክያስ ምዕራፍ 7 ቁጥር 8። 13ኛ፣ በትንቢተ ሚክያስ ምዕራፍ 7 ቁጥር 19 ላይ ሚክያስ የአምላክን ይቅር ባይነት ለመግለጽ የተጠቀመበት ዘይቤ ምንድን ነው? ሀ ሰማያት ከምድር በላይ እስኪሆኑ ድረስ፣ ለ ኃጢአታችንን ሁሉ ወደ ጥልቅ ባህር ይጥላል፣ ለ ደመና በነፋስ እንደሚነፍስ፣ መ በእሳት እንደተበተነ አመድ። መልሱ ለ ኃጢአታችንን ሁሉ ወደ ጥልቅ ባህር ይጥላል። ትንቢተ ሚክያስ ምዕራፍ 7 ቁጥር 19። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።